ጤና ይስጥልኝ፣ እንደምን ውላችኋል ውድ ተመልካቾቻችን፣ ከልዩ ቲቪ የመስከረም 25 2015 ዓ.ም የዜናና የመረጃ ሰዓታችን ተጀምሯል። የፊታችን ቅዳሜና እሁድ እንዲካሄድ ፕሮግራም ተይዞለት የነበረው የፌዴራል መንግስትና የህወሓት ድርድር መራዘሙ እንዲሁም የሟች አርቲስት ማዲንጎ አፈወርቅ ቤተሰቦች እንዲሁም ታላላቅ አርቲስቶች፣ የጥበብ ሙያተኞች ባህር ዳር መግባታቸውን ጨምሮ የሰዓቱን ሌሎች አዳዲስ ጉዳዮች በዜናችን ተካተዋል። ከዜናዎቹ ጋር ህይወት ከሌለኝ አብራችሁ ይቆዩ። በፌዴራል መንግስትና በህወሓት መካከል በደቡብ አፍሪካ ሊካሄድ የነበረው ድርድር ተራዘመ። የፊታችን ቅዳሜና እሁድ እንዲካሄድ ፕሮግራም ተይዞለት የነበረው የፌዴራል መንግስትና የህወሓት ድርድር መራዘሙ ተነግሯል። በፌዴራል መንግስትና ህወሓት መካከል በደቡብ አፍሪካ ቅዳሜና እሁድ ሊካሄድ የነበረው ድርድር የተራዘመው ከሎጂስቲክ ጋር በተያያዘ ነውም ተብሏል። በአፍሪካ ህብረት መሪነት የሰሜን ኢትዮጵያ ጦርነትን ለማስቆም የተለያዩ ጥረቶችን በመደረግ ላይ ሲሆን ከህብረቱ ተወካዮች ኦባሳንጆ በተጨማሪ ሌሎች አደራዳሪዎችም ተሰይመዋል። የአፍሪካ ህብረት በመንግስትና በህወሓት መካከል የሰላም ውይይቱ እንዲጀመር ይፋዊ ጥሪ ማቅረቡን ተከትሎ መንግስት ስምምነቱን መቀበሉን በመንግስት ኮሚኒኬሽን አገልግሎት በኩል ያሳወቀ ሲሆን ህወሓትም በድርድሩ ላይ እንደሚሳተፍ አስታውቆ ነበር። የአፍሪካ ህብረት በበኩሉ የሰላም ንግግሩን የሚመሩ አካላት ቀንና ስፍራ በማሳወቅ ውይይቱ እንዲጀመር ለሁለቱም አስታውቆ ነበር። ይሁንና ነገና ከነገ ወዲያ በደቡብ አፍሪካ ይደረጋል ተብሎ የሚጠበቀው ድርድር በሎጂስቲክ ምክንያት መራዘሙም ተነግሯል። ድርድሩ ወደ መቼ እንደተራዘመ ያልተገለጸ ሲሆን የአፍሪካ ህብረት፣ ፌዴራል መንግስትና ህወሓት ስለ ድርድሩ መራዘሙ እስካሁን ያሉት ነገር የለም። ሮይተርስ በዘገባው ነገና ከነገ በስቲያ በፕሪቶሪያ ሊካሄድ የነበረው ድርድር መራዘሙን ዲፕሎማቶችን ዋቢ አድርጎ ገልጿል። የፌዴራል መንግስትና የህወሓት ተደራዳሪዎች በደቡብ አፍሪካ ሊገናኙ ነው የሚለው መረጃ ከተሰራጨ በኋላ ብዙዎች በዚህ ድርድር አዲስ ነገር ሊኖር እንደሚችሉም ጠብቀው ነበር። መንግስት ግጭቱን ለመፍታት ሁሉንም አይነት የመፍትሄ እርምጃዎች ለመውሰድ ሲንቀሳቀስ መቆየቱን አስታውሶ በደቡብ አፍሪካ እንደሚደረግ በተጠበቀው ድርድር ላይ ያለምንም ቅድመ ሁኔታ እንደሚገኝ አስታውቋል። መንግስት በተለይም በሰሜን ሀገሪቱ ክፍል ላይ ያለውን ችግር ለመፍታት በምክትል ጠቅላይ ሚኒስቴሩና የውጭ ጉዳይ ሚኒስቴር ደመቀ መኮንን የሚመራው ሰባት አባላት ያሉት የሰላም አማራጭ አብይ ኮሚቴ መሰየሙንና ህወሓትም በተመሳሳይ ቃል አቀባይ የሆኑት አቶ ጌታቸው ረዳ ከዚህ በፊት የመከላከያ ሰራዊት አዛዥ የነበሩትን ጻድቃን ወልደ ትንሳኤን ሰይሞ ነበር። ለመንግስት ድርድር ጥሪ ያቀረቡት የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ማህመት ለህወሓት ሊቀመንበር ደብረ ጽዮን በላኩት የግብዣ ደብዳቤ መስከረም 29 ጀምሮ ለሚካሄደው ሽምግልና ደቡብ አፍሪካ እንገናኝ ማለታቸውንም ያትታል። ሽምግልናውን በዋነኝነት የሚያካሂደው በአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛ ኦሉሴጉን ኦባሳንጆ ሲሆን የቀድሞ የኬንያ ፕሬዝዳንት ኡሁሩ ኬንያታ፣ የቀድሞ የደቡብ አፍሪካ ምክትል ፕሬዝዳንት ፋምዚሌ ምላምቦ ኦባሳንጆን እንደሚያግዙም ይፋ አድርገው ነበር። በዚህ የመንግስትና የህወሓት ደቡብ አፍሪካ ለሽምግልና ሲቀመጡ የአሜሪካ የአፍሪካ ቀንድ ልዩ ልዑክ አምባሳደር ማይክ ሀመር እንደሚገኙም ተነግሮ ነበር። አምባሳደሩ በኢትዮጵያ፣ ኬንያ፣ ደቡብ አፍሪካ የሚያደርጉትን ጉብኝት የጀመሩ ሲሆን በደቡብ አፍሪካ የነበራቸውን ቆይታ አጠናቀው በኬንያ በአዲስ ፕሬዝዳንት ዶክተር ዊሊያም ሩቶ ጋር ተነጋግረዋል። ፕሬዝዳንት ሩቶ ከአሜሪካው አምባሳደር ሀመር ጋር ያደረጉትን ንግግር ተከትሎ በማህበራዊ ትስስር ገጻቸው ሰላምን፣ መረጋጋት ለሀገራችን ልማትና ብልጽግና የግድ አስፈላጊ ነው ያሉ ሲሆን ኬንያ አሜሪካ በአፍሪካ ቀንድ በተለይም በኢትዮጵያና ዲሞክራቲክ ሪፐብሊክ ኮንጎ ሰላምና ደህንነትን የምታደርገውን ድጋፍና ቁርጠኝነት ታደንቃለች ብለዋል። የሰላም ንግግሩን በተመለከተ የአፍሪካ ኮሚሽን ሊቀመንበር ሙሳ ፋኪ ሁለቱም ወገኖች ላሳዩት ቁርጠኝነት ምስጋና አቅርበዋል። የሰላም ንግግሩ በአፍሪካ ህብረት የአፍሪካ ቀንድ ከፍተኛ ተወካይና የቀድሞ የናይጄሪያ ፕሬዝዳንት ኦሉሴጉን ኦባሳንጆ፣ በቀድሞ የኬንያ ፕሬዝዳንት ኡሁሩ ኬንያታና በቀድሞ የደቡብ አፍሪካ ምክትል ፕሬዝዳንት ዶክተር ፋሚዚሌ ምላምቦ ናግኩሃ እንደሚመራም ተናግሯል። አክለውም የሰላም ንግግሩን የሚመሩት አካላት ሰፊ ልምድና የአመራር አቅማቸውን በመጠቀም ሁሉን አሳታፊ የሆነ ገንቢ ውይይት ማድረግ እንደሚያስችሉ ሙሉ መተማመን እንዳላቸው ገልጸው ነበር። የሀገር ወዳዱና የጥበብ አርበኛው የሟች አርቲስት ማዲንጎ አፈወርቅ ቤተሰቦች፣ ታላላቅ አርቲስቶችና የጥበብ ሙያተኞች ባህር ዳር ሲገቡ አቀባበል ተደርጎላቸዋል። የትዝታው ንጉስ፣ የጥበብ ወታደር፣ ድምፀ መረዋው፣ የሀገር ወገን አለኝታ አርቲስት ማዲንጎ አፈወርቅ ከዚህ ዓለም በሞት ከተለየን ሳምንታት ተቆጥረዋል። ቤተሰቦቹና ወዳጅ ዘመዶቹ ከአዲስ አበባ ወደ ትውልድ ቦታው ጉዞ አድርገው ባህር ዳር ከተማ ደርሰዋል። ታዲያ የአርቲስቱ ቤተሰቦች፣ ወዳጅ ዘመዶች፣ ከሀገር ውስጥ እስከ ባህር ማዶ የመጡ የስራ አጋሮቹና ታዋቂ አርቲስቶች የሀዘኑን ተካፋይ በመሆን ከአዲስ አበባ ባህር ዳር ሲገቡ የባህር ዳር ከተማ አስተዳደር ከንቲባ ዶክተር ድረስ ሳህሉንና የአብክመ ባህልና ቱሪዝም ቢሮ ኃላፊ አቶ ጣሂር ሙሐመድ ጨምሮ ልዩ ልዩ የህብረተሰብ ክፍሎች በተገኙበት ባህር ዳር አየር ማረፊያ አቀባበል ተደርጎላቸዋል። ከኤርፖርቱ መልስ ሁሉም እንግዶች በታደሙበት ሁኔታ ሙሉ ዓለም ባህል ማዕከል በልዩ ልዩ የእንጉርጉሮ መሰል የማጽናኛ መልእክቶችን በማቅረብ የአርቲስቱን የሀገር ባለውለታነት በሚዘክሩ ዝግጅቶች ከተከበረ በኋላ ሀዘንተኞቹን በክብር መሸኘት ተችሏል። የባህር ዳር ከተማ አስተዳደር ከንቲባ ዶክተር ድረስ ሳህሉ ሟች አርቲስት ማዲንጎ አፈወርቅ ለሀገራችን ጥበብ እድገት ያበረከተውን አስተዋጽኦ ለሙዚቃ እድገት ከፍተኛ ሚና ያበረከተ በመሆኑ ትውልድ ሲዘክረው ይኖራል ብለዋል። ከዚህ ባለፈ ሀገራችን በአጥፊ ኃይሎች በተወረረችበት ወቅት እንኳን የልጅ አዋቂነቱን ተጠቅሞ ከጥምር ሰራዊታችን ጎን ጦር ግንባር በመሰለፍ ያደረገው ሰራዊቱን የማጀገን ተግባር ታሪክ የማይረሳው ጀብድ የፈጸመ ጀግና በመሆኑ ነፍሱ በፈጣሪ ፊት በሰላም ትረፍ በማለት ለቤተሰቦቹ፣ ወዳጅ ዘመዶቹና ጥበብ አጋሮቹ መጽናናትን ተመኝተዋል። የአብክመ ባህልና ቱሪዝም ቢሮ ኃላፊ አቶ ጣሂር መሐመድ አርቲስት ማዲንጎ አፈወርቅ በልጅነቱ ጀምሮ በልዩ ተሰጥኦ ሙዚቃን በመቀመርና በማዜም ሁሌም ልንዘምራቸው የሚገቡ ስራዎችን ትቶ ያለፈ ብልህ የጥበብ ሰው መሆኑን በማንሳት ይህን ደማቅ ታሪክ ተጠቅመን የማዲንጎን ስራ ማስቀጠል ለጥበብ ኢንዱስትሪው እድገት የበኩላችንን ድርሻ ልናበረክት ይገባል በማለት ለአርቲስቱ ቤተሰቦቹ፣ ወዳጅ ዘመዶቹና ለጥበብ አጋሮቹ መጽናናትን ተመኝተዋል። በዚህ ዝግጅት የስራ ጓደኞቹና ሌሎች የቅርብ ወዳጆቹ እንዲሁም አድናቂዎቹ የተሰማቸውን መራር ሐዘን በመግለጽ የመታሰቢያ የሻማ ማብራት ፕሮግራም በማከናወን ተጠናቋል። የሰዎች ለሰዎች ድርጅት ከ300 ሚሊዮን ብር በላይ በሆነ ወጪ 16 ትምህርት ቤቶችን ሊገነባ ነው። የሰዎች ለሰዎች ድርጅት ከትምህርት ሚኒስቴር ጋር በመተባበር ከ300 ሚሊዮን ብር በላይ በሆነ ወጪ በአራት ክልሎች 16 ትምህርት ቤቶችን ሊገነባ መሆኑንም አስታውቋል። የትምህርት ሚኒስቴሩ ፕሮፌሰር ብርሃኑ ነጋ ከሰዎች ለሰዎች ድርጅት የስራ አመራር ቦርድ ሰብሳቢ ዶክተር ዶሰባስቲያን ብራንዲስ ጋር ትምህርት ቤቶቹን ለመገንባት የተደረገውን ስምምነትም ተፈራርመዋል። 16ቱ ትምህርት ቤቶች በአፋር፣ ሶማሌ፣ አማራና ኦሮሚያ ክልሎች የሚገነቡ ሲሆን በዓመት በአማካኝ 8000 የሚጠጉ ተማሪዎችን ተጠቃሚ ያደርጋልም ተብሏል። የግንባታ ስራው በኦሮሚያ እና ሶማሌ ክልሎች አዳዲስ ትምህርት ቤቶችን መገንባት ያካተተ ሲሆን በአፋር እና አማራ ክልሎች ደግሞ አዳዲስ ከሚሰሩ ትምህርት ቤቶች በተጨማሪ በጦርነት የተጎዱ ትምህርት ቤቶች ህንፃዎችን በአዲስ የመተካት ስራንም እንደሚያካትት በፊርማ ስነ ስርዓቱ ላይ ተገልጿል። የትምህርት ሚኒስቴሩ ፕሮፌሰር ብርሃኑ ነጋ ድርጅቱ ላደረገው ድጋፍ ምስጋና አቅርበው የወደሙ ትምህርት ቤቶችን የመገንባት ስራ የሁሉም ማህበረሰብ ትብብርን የሚጠይቅ በመሆኑ ሁሉም የህብረተሰብ ክፍል አስተዋጽኦን እንዲያበረክት ጠይቀዋል። የሰዎች ለሰዎች ድርጅት ስራ አመራር ቦርድ ሰብሳቢ ዶክተር ዶሰባስቲያን ብራንዲስ በበኩላቸው የሰዎች ለሰዎች ድርጅት የሚገነባቸው ትምህርት ቤቶች አብዛኞቹ የግንባታ ግብዓታቸው ከአውሮፓ የሚገባና ከፍተኛ ጥራት ያላቸው ናቸው ብለዋል። የ16ቱ ትምህርት ቤቶች ግንባታ በዚህ ዓመት እንደሚጀምርና በ2 ዓመት ከ3 ወር ተጠናቆ ለአገልግሎት እንደሚበቁም መናገራቸውን ከትምህርት ሚኒስቴር ያገኘነው መረጃ ያመለክታል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የመውሊድ በዓልን አስመልክቶ የእንኳን አደረሳችሁ መልእክት አስተላልፈዋል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የመውሊድ በዓልን አስመልክቶ የእንኳን አደረሳችሁ መልእክት አስተላልፈዋል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት 1497ኛ ዓመት የነቢዩ መሐመድ መውሊድን በዓል አስመልክቶ ዛሬ መግለጫ ሰጥቷል። የዘንድሮ መውሊድ ነቢዩ መሐመድ ለመላው ዓለም የተላኩ በመሆናቸው የእሳቸውን ልህቀት በሚገልጽ መልኩ የእዝነቱ ነቢይ በሚል መሪ ቃል እንደሚከበርም አስታውቋል። ነቢዩ መሐመድ ሀበሻን ከእቅፍ እስከ ህልፈታቸው ድረስ በልዩ ሁኔታ ያውቋት ነበር ያሉት መግለጫው፣ በዚህ ምክንያት መውሊድ በኢትዮጵያ ሙስሊሞች ዘንድ የሚከበር በልዩ ክብርና ኩራት መሆኑንም ጠቁመዋል። በመግለጫው እንደተጠቀሰው የነቢዩ መሐመድ ፈለግን በመከተል ስብዕናቸውን በመላበስ ወደ ሰላም የሚወስዱ መልካም ተግባራትን ማከናወን ይገባልም ብሏል። መውሊድ ሁሉም የተቸገሩ ዜጎች የሚረዱበት እንዲሆን የጠየቀው ምክር ቤቱ የእንኳን አደረሳችሁ መልእክትም አስተላልፏል። በተያያዘ ዜና ነገ የሚከበረው የመውሊድ በዓልን ምክንያት በማድረግ ከንጋቱ 12 ሰዓት ላይ መድፍ እንደሚተኮስ የመከላከያ ሚኒስቴር አስታውቋል። በዓሉን አስመልክቶ 9 ጊዜ መድፍ እንደሚተኮስ ነው ሚኒስቴሩ በላከው መግለጫ ያስታወቀው። የሕዝብ ተወካዮች ምክር ቤት በ2015 ለሰላም ደህንነትና ጸጥታ መስፈን በትኩረት እንደሚሰራ የተወካዮች ምክር ቤት አፈጉባኤ ታገሰ ጫፎ ገለጹ። የሕዝብ ተወካዮች ምክር ቤትና የፌዴሬሽን ምክር ቤት አፈጉባኤ መስከረም 30 በሚደረጉት የጋራ ስብሰባ የ2015 ዘመን ስራውን ይጀምራል ተብሎም ይጠበቃል። ሁለቱ ምክር ቤቶች የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ በተገኙበት በሚካሄደው ስብሰባ ስራቸውን የሚጀምሩ ሲሆን የ2015 በጀት ዓመት ስራዎችንም በፕሬዝደንቷ በዝርዝር ይቀርባሉ ተብሏል። በዚህ ጉዳይ ላይ ጋዜጣዊ መግለጫ የሰጡት የሕዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎ በ2015 በጀት ዓመት የምክር ቤቱን የትኩረት አቅጣጫም አብራርተዋል። በዚህም የሰላም ደህንነትና ጸጥታ ጉዳይ ምክር ቤቱ በትኩረት ከሚሰራባቸው የትኩረት አቅጣጫዎች መካከል ዋነኞቹ ናቸውም ብለዋል። በኢኮኖሚ መስክ የሚስተዋሉ የኑሮ ውድነት፣ የዋጋ ግሽበትን፣ የስራ ዕድል፣ ግብርናው ማዘመን ሌላኛው የትኩረት አቅጣጫ ሲሆን የመልካም አስተዳደርና ብልሹ አሰራሮችን ለመፍታት ከክልል አስፈጻሚ አካላት ጋር በመቀናጀት ይሰራልም ነው ያሉት። ሀገራዊ ምክክር በተለያዩ ጊዜያት የሚነሱ ችግሮች ላይ ተነጋግረን በጋራ የምንግባባበት ውሳኔ ላይ የምንደርስበት ነውም ብለዋል። የውስጥ አንድነትን በማጠናከርና ሰላም ማስፈን ሲቻል የውጭም ሆነ የውስጥ ኃይሎች ጣልቃ እንዳይገቡ ማድረግ እንችላለን ብለዋል። ውድ ተመልካቾቻችን፣ ከልዩ ቲቪ ለዕለቱ ያዝናቸው ዜናዎች ይህንን ይመስሉ ነበር። በሌሎች ዜናዎች እስክንመለስ ድረስ መልካም ቆይታ።